Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
ሰላም እንደምናላችሁልኝ የታላቁ የማንቸስተር ዩናይትድ ደጋፊዎች እንደምናላችሁ፣ ስላገኘናችሁ በጣም ደስ ብሎናል። The comeback is back, Manchester is Reds። ማንቸስተር ዩናይትድ ተመልሷል በደንብ፣ ያውም በ Fergie time። እንደለመደው ማንቸስተር ሲቲ ላይ comeback አድርጓል፣ ያውም በኢትሃድ ላይ ሂዶ ማለት ነው። ከሰር አሌክስ ፈርጉሰን ቀጥሎ የመጀመሪያው ማንቸስተር ደርቢን ማሸነፍ የቻለ አሰልጣኝ ሆኗል ሩበን አሞሪም ማለት ነው። የአማድ ዲያሎ የመጨረሻ ሰዓት ድንቅ ብቃት ማንቸስተር ዩናይትድ comeback እንዲሰራ ማስቻል ችሏል። ሻምፒዮን የሆነ ቡድን እስከ 88ኛው ደቂቃ መርቶ ተሸንፎ አያውቅም። ግን ማንቸስተር ዩናይትድ ያ ማድረግ ችሏል። በጨዋታዎች ስለነበሩ ቁጥራዊ መረጃዎች፣ ሁነቶች እንዲሁም ደግሞ ስለ ሩበን አሞሪም አንዳንድ አስተያየቶች፣ ከጨዋታው መጠናቀቅ በኋላ ስለተሰጡ አስተያየቶች እንዲሁም ደግሞ ስለ ተጫዋቾች ምርጫና ጋርናቾና ራሽፎርድን ከስብስብ ውጭ ስላደረገበት ሁኔታ ከእናንተ ጋር ቆይታ ልናደርግ ተገናኝተናል ማለት ነው። በ flash review አብራችሁን ስለምትቆዩ እንዲሁም ደግሞ ሀሳብ አስተያየት ስለምትሰጡን ከልብ ነው የምናመሰግነው ማለት ነው። በቆይታችሁ ውስጥ subscribe ያላደርጋችሁ አድማጮቻችን subscribe አድርጉ፣ እንዲሁም ደግሞ like አድርጋችሁ ቪዲዮን ትጀምሩ ዘንድ በፍቅር ነው የምንጠይቀው። ማንቸስተር ዩናይትድ 2-1 አሸንፏል፣ ያውም በኢቲሃድ። እሱን ጨዋታ እየዳሰስን ከእናንተ ጋር ቆይታ እናደርጋለን። አብራችሁን ቆዩ። እንጀምር። በጣም አነጋጋሪ ነገር lineup ኡ ጋር ስላለ ማለት ነው። እርግጥ lineup ኡ ብቻውን አይደለም አነጋጋሪ፣ ግን ከጨዋታው ከመከናወኑ ከ17 ሰዓት በፊት የማንቸስተር ኢቪኒንግ ጸሐፊውና ስለ ማንቸስተር ዩናይትድ ብቻ አተኩሮ በማንቸስተር ኢቪኒንግ ላይ የሚጽፈው ሳሙኤል ሌከርስት በትዊተር account ኡ ላይ lineup ኡን ቀድሞ post አድርጎት ነበር። እኛም ደርሶን ነበረ። ያልተረጋገጠ ስለሆነ ለእናንተ ማስተላለፍ ያልቻልነው ማለት ነው። ግን ይሄ የመጀመሪያ ጊዜ አይደለም ሳሙኤል ሌከርስት የማንቸስተር ዩናይትድን lineup ሲያወጣ ማለት ነው። በኦሌ ጉናር ሶልሻየር ጊዜ፣ በጆዜ ሞሪኖ ጊዜ፣ በቴን ሃግ ጊዜ፣ በሁሉም አሰልጣኞች ጊዜ እንደዚህ ከማንቸስተር ዩናይትድ መልበሻ ክፍል ውስጥ አፈትልኮ የሚወጡት መረጃ ይደርሰዋል እና በአንድ ወቅት ጆዜ ሞሪኖ ውስጥ ያሉ እባቦች አሉ፣ መንጥቀን ልናውጣቸው ይገባል ወይም ልናባራቸው ሲል ነበርና በጣም ደካማ የመልበሻ ክፍል አጠቃቀም ይመስለኛል። ከዛ በኋላ ሩበን አሞሪም ተሰምቻለሁ ስለ ሁኔታው ነገር ውስጥ ይሄን ነገር እንዴት መከላከል እንደምንችል አላቅም፣ ግን ደግሞ ቀጣዩን lineup ያወጡት አያወጡት እሱ መጠበቅ አለብኝ በማለት እንደ ማፌዝ አድርጓል። ግን ትልቅ ስጋት ይመስልናል። በተለይ ደግሞ ትክክል መሆኑ እሱ ከ17 ሰዓት በፊት ያወጣው lineup እና ጨዋታው ውስጥ አሞሪም የመረጠው lineup ተመሳሳይ መሆኑ ግን የሚያስደንቅ ነው። በተለይ ደግሞ የማዝራዊ ቦታ ላይ ማለት ነው። እንግዲህ lineup ኣችን ጋር ዲላይት፣ ማጉዌር እና ሊቻ አንድ ላይ ነበሩ። በጣም ጥሩ ጊዜ ነበር ማሳለፍ የቻሉት። እንግዲህ የቆመው ኳስ ካልሆነ በስተቀር ሁሉንም ነገሮች በስርዓት ነው መከላከል የቻሉት። ብሩኖና ኡጋርቴ ጨዋታውን በአማካኝ ስፍራ ውስጥ ጀመሩ። ዳሎት የግራ መስመር wing back፣ ማዝራዊ የቀኝ መስመር wing back ሆኑ። እዚህ ጋር ነው ትልቁ ታክቲክ ማለት ነው። የዶኩን እንቅስቃሴዎች ለመቆጣጠር ሲባል ማዝራዊ ለመጀመሪያ ጊዜ ወደ wing back ነት መጥቷል። የመሀል ተከላካይ አድርጎ የተጠቀምበት እንደሆነ ሩበን አሞሪም ይታወቃል። ለመጀመሪያ ጊዜ ነው በ wing back ቦታ ላይ ሲሰለፍ በሩበን አሞሪም ማለት ነውና ይሄኛው የተደረገው ታክቲካላዊ ነው። የዶኩን እንቅስቃሴዎች ለመግታት ነውና ደንበኛ የመከላከል ባህሪ ያለው ተጫዋች በ wing back ነት ቦታ ያስፈልግ ነበር ከአማድ ዲያሎም እንዲሁም ደግሞ ከአንቶኒ በተሻለ ማለት ነው። ይሄ ነው እንግዲህ ቀድሞ የወጣውና እኔን በተለይ በጣም ያስቆጨኝና ያናደደኝ ማለት እንችላለን። ከፊት መስመር አማድና ሜሰን ማውንት ነበሩ። ሆይሉንድ ደግሞ በአጥቂ መስመር ውስጥ ነበረ ማለት ነው። የሜሰን ማውንት በፊት መስመር ውስጥ መኖር ማንቸስተር ዩናይትድ በ pressing ውስጥ የላቀን ሊያደርገው እንደሚችልና energy እንደሚጨምርለት ይታወቃል። ግን ሜሰን ማውንት በጣም አሳዛኝ ይመስለኛል አድማጮቻችን። ገና በ12ኛው ደቂቃ ነው በጉዳት ምክንያት በ muscle issue ወይም ደግሞ በጡንቻ መሸማቀቅ ጉዳት የወጣው። ኮቢ ማይኑ ተቀይሮ ገባ። የኮቢ ማይኑ ወደ ሜዳ መግባት ተከትሎ ብሩኖ ፈርናንዴስ ወደ አጥቂ ጀርባ ላይ ወይ ደግሞ በ10 ቁጥር ቦታ ላይ መሰለፍ ቻለ ማለት ነው። እንግዲህ ማንቸስተር ሲቲ ጎሉን እስኪያስቆጥር ያለው ሁነት በአጭር ቋንቋ ለመግለጽ almost ማንቸስተር ዩናይትድ ወደ 5-3-2 የሆነ የጨዋታ አቀራረብ ነበሩ። ሁለቱን wing back ኦች ዳሎትና ማዝራዊ ከተከላካዮች ጎን በማድረግ የኳስ ቁጥጥሩን ድርሻ በመውሰድ game ኡን ለመቆጣጠር የሞከረ። Game ኡን ማንቸስተር ዩናይትድ መቆጣጠር የፈለገው ለማጥቃት፣ በጣም በ pressure ለማጥቃት ሳይሆን ማንቸስተር ሲቲ እንዳያጠቋቸው እንዲሁም ደግሞ ስህተቶች እንዲሰሩ ለመጋበዝ የተደረገ ጥረት ነበረ። ይህን ያህል የሚባል ሙከራ ሁለቱም ቡድኖች በመጀመሪያው 25 እና 30 ደቂቆች ውስጥ ማድረግ አልቻሉም። የአማድ ኦፍሳይድ የነበረ አንድ ሙከራ ነበር፣ ኦፍሳይድ ነበር፣ ግን እሱም በጥሩ ሁኔታ ጎሉ ማስቆጠር አልቻለም። ከማዝራዊ የተቀበለውን ኳስ በግራ half space ውስጥ ግሩም ሙከራ ማድረግ ቻለ፣ ግን ጎሉ ማስቆጠር አልቻለም። ከዛ ውጭ ብዙም ነገር አልተመለከትንም። እንግዲህ ቀጥታ የሚመጣው የጆስኮ ግቫርዲዮል የኮርና heading ጎል ነው። እንግዲህ ዲብሬን ኮርናውን አሻማ። ኮርናውን ወደ box ሳይሆን በቅርብ ርቀት ለነበረው ጉንዶጋን ሰጠው። ጉንዶጋን ሁለተኛውን ኳስ መልሶ ለዲብሬን መስጠት ቻለ። ዲብሬን መልሶ ያሻማውን ኳስ deflect አደረገውና አማድ ዲያሎ ወደ ግቫርዲዮል ደረሰና ግቫርዲዮል deflection ኑ የደረሰው በአጋጣሚ እሱ ጎል መቆጠር ቻለ ማለት ነው። መጥፎ ቁጥር ይመስለኛል። መቼም የኮርና ኳስ የምንከላከልበት መንገድ ደካማ እንደሆነ ይታወቃልና ያ ድክመታችን የቀጠለ ይመስላል። ጎሉ የተገኘበት ሁኔታ ስለሆነ ጥቂት ጊዜ እንቆይበት። እንግዲህ ሩበን አሞሪም ከመጣ በኋላ እርግጥ ጥቂት ጊዜ ነው፣ ግን አራት ኮርናዎች ነው የተቆጠሩብን ማለት ነው። በዚህ ውድድር ዓመት ስምንት የቆሙ ኳሶች ወይም ደግሞ ኮርናዎች ተቆጥሮብናል። ወልቭስ ብቻ ነው ከኛ ከፍሎ የሚገኘው ዘጠኝ ኮርናዎች የተቆጠሩበት ማለት ነው እንጂ ብዙ ኮርናዎች የተቆጠሩብን ነው። በ2024 አጠቃላይ season ኑን calendar year ኡን ከተመለከተን ደግሞ 16ኛ የኮርና ኳስ ነው የተቆጠረና ማንቸስተር ዩናይትድ ከእንደዚህ አይነት አጋጣሚዎች ኮርናዎች የተቆጠሩበት ነው። የጨዋታው commentary ቀጥታ እየሄደ የነበረው ፒተር ድሩሪ ኮርናው ከመውጣቱ በፊት ማንቸስተር ዩናይትድ 39% ዘንድሮ የተቆጠሩባቸው ጎሎች ከቆሙ ኳስ እንደሆነ እየተናገረ ነው ጎሉ የተቆጠረ ማለት ነው። እነዚህን የቆሙ ኳሶች መቆጣጠር ብንችል የደረጃ ሰንጠረዣችን አሁን በተሻለ መሆን በቻለ ነበረ ማለት እንችላለን። ከአርሰናል game ላይ ትናንትና፣ ሌሎችም ጨዋታዎች ላይ እንዲሁ ከቆሙ ኳስ ኮርናዎች ሲቆጠሩብን ተመልክተናል። የኖቲንግሃም ፎረስትን ጨዋታ ጨምሮ ማለት ነውና አንዳንድ ምሽቶች በጣም ጥሩ እየተጫወትን ነው የኮርና ኳሶች እየተቆጠሩብን የሚገባ። የሩበን አሞሪም ቀጣይ ትልቁ ፈተና የኮርና ኳሶችን መቆጣጠር ይመስለኛል። ድሮ ስጋት የነበረብን የሽግግር ኳሶች በላይ አሁን የኮርና ኳሶች ስጋት ማለት እንችላለን። በጨዋታ ውስጥ ከነበሩ ትንግርቶች follow ን እየጠበቅኩላችሁ lead ብዬ ነው አድማጮቻችን፣ የዋከር ሁኔታ ነው። እንግዲህ ዋከር ከሆይሉንድ ላይ ጥፋት ፈጸመ። ሆይሉንድ በጣም በንዴት ተመልሶ ሲመጣ ግንባር ለግንባር ፊት ለፊት ሆኖ ምንም አይነት ነገር ሳያረገው ወደቀ ዋከርና ቀይ ካርድ ለማሰጠት ነበረ ሆይሉንድን፣ ግን በጣም አስቂኝ ትንግርት ነበር። ምንም አይነት ንክኪ አልነበራቸውም። ፊት ለፊት 50 ለ50 ግንባር ለግንባር ከመነካካት ውጭ ጥፋት አልፈጸመበትም ነበረ። ግን ያስመሰለበት ሁኔታ በጣም አስደናቂ ነው። ከጨዋታው በኋላ ትዊተሩ ላይ ማለት ኢንስታግራሙ ላይ ወጥቶ ሆይሉንድ የኦስካር ሽልማት ይገባል ብሎታል፣ ወይም ኦስካር ልትወስድ ይገባል በማለት አፊዞበታልና ሊፌዝበት የሚገባ ይመስለኛል። የዋከርን class ነት የጠበቀ አይመስለኝም። እንግዲህ ጨዋታው እንደዛ ያለ ቀጠለ። 50ኛው ደቂቃ አካባቢ አንድ ትልቅ ትዕይንት ነበረ። የስቱዲየሙ የዳይሬክተሮች መቀመጫ ላይ የማንቸስተር ዩናይትድ አመራሮች፣ በተለይ ደግሞ ጥቂት ድርሻ ያላቸው ግን ደግሞ በአመራርነት ከፍ ያለ ድርሻ ያላቸው ሰር ጂሚ ራትክሊፍ እና እንዲሁም ደግሞ የኢኒዮስ sporting director የሆኑ ሰር ዴቭ ብሬልስፎርድ ከመሀላቸው ጄሰን ዊልኮክስን አድርገው ወይም ደግሞ አዲሱን technical director ና እንዲሁም ደግሞ አሽዋርዝ መልቀቁን ተከትሎ እንደ sporting director የሚመራውን ጄሰን ዊልኮክስን ስለ ጨዋታው ማብራሪያ እየጠየቁት እሱም ደግሞ ጨዋታውን እያብራራላቸው ተመልክተን ነበርና ትኩረቴን የሳቡ አጋጣሚ ስለሆነ ነው የጠቀስኩላችሁ። እንግዲህ ማንቸስተር ዩናይትድ የመጀመሪያው ሙከራ ለማድረግ 62 ደቂቃዎችን ያህል መጓዝ ነበረበት። በጣም ቀዝቃዛ ነበር በማጥቃት ውስጥ። የመጀመሪያው ሙከራ ማድረግ የቻለው አማድ ነው። ከብሩኖ የተሻገረለትን ኳስ በጥሩ ሁኔታ በግንባሩ ሞክሮ ኳሱ ታኮ ነው የወጣ። ያ አጋጣሚ ማንቸስተር ዩናይትድ የሞከረበት አጋጣሚ ነው የመጀመሪያው first on target ማለት ነው። ከዛ በኋላ ወደ ጨዋታው movement ማንቸስተር ዩናይትድ ሲገባ እየተመለከትን ነበረ። 63ኛው ደቂቃ አካባቢ የ penalty claim ነበረ። ለእኔ በደንብ ያሰጣል። ዳኛው እንዴት በ VAR እንኳን ለመመልከት እንዳልፈቀዱ አልገባኝም። ምክንያቱም ሆይሉንድ በዲያዝ ተጠልፏል። ዲያዝም ደግሞ ኳሱን ማሸነፍ አልቻለም ወይም ደግሞ ኳሱን አልነካውም እና በጣም በቂ ለፔናልቲ ፍጹም በቂ የሆነ touch በዲያዝ እና በሆይሉንድ መካከል ነበረ። ዳኛው ያን አልፈቀዱም። 73ኛው ደቂቃ አካባቢ ብሩኖ በጣም ቆንጆ ኳስ አበከነ። በጣም ያስቆጭ ነበር። በተለይም ጨዋታው በማንቸስተር ዩናይትድ ተአምራዊ ድል ባይጠናቀቅ ኑሮ የሚያስቆጭ አጋጣሚ ይመስለኛል። ምክንያቱም ከበረኛው ጋር እርስ በርስ ተገናኝቶ chip ነው ማድረግ የቻለ። ማዝራዊ በጣም ቆንጆ ሩጫ አረገ። ዶኩ ቢከተለውም ሊደርስበት አልቻለም። ጥፋት እንኳን ማዝራዊ ላይ ሊፈጽም ቢሞክር አልደረሰበትም ነበረ። ከዛ በኋላ ኳሱን ለሆይሉንድ ሰጥቶ ሆይሉንድ በጣም በጠባብ space ውስጥ ሲሮጥ ለነበረው ብሩኖ ፈርናንዴዝ ማሻገር ቻለ። ብሩኖ chip ቢያደርገውም ኳሱ ወጣና የሚያስቆጭ አጋጣሚ ነበረ። 78ኛው ደቂቃ አካባቢ ሶስት ቅያሬዎችን ነው እንግዲህ ሩበን አሞሪም ማድረግ የቻለ። ሆይሉንድን አስወጥቶ ዚርክዚን አስገባ። ማዝራዊ ወጡ፣ አንቶኒ ገባ። በመስመር ውስጥ ያለው ማጥቃት ማፋጠን የጀመረ ነው ማፋጠን የፈለገ ነው ይመስሉ። ዲሊት ድካም ይመስለኛል ዩሮን ማስገባት ቻለ ማለት ነው። ከነዚህ ቅያሬዎች ነው እንግዲህ ትንሽ ቆይቶ የፔናልቲ incident ውስጥ የተከተለ ወይም ደግሞ ፍጹም ቅጣት ምቱን ያገኘንበት ሁኔታ የተፈጠረ ማለት ነው። የማንቸስተር ሲቲ ተከላካዮች ኳስ አሳጥረው በጥሩ ሩጫ ውስጥ የነበረው አማድ ዲያሎ ኳሱን መቀበል ቻለ። ከዛ በኋላ በረኛውን ለማለፍ ሲሞክር ኳሱ የተበላሸበት ይመስል ነበረ። ግን late ሆኖ ከጀርባው እየሮጠ የነበረው ማቲያስ ኑኔስ ሊቀማው ሲል ኳሱን ጋረደ ወይም ደግሞ ይዞ ቆየ። Ball carrying ኡ በጣም ድንቅ ነበር። ኳሱን ይዞ ስለቆየ ጥፋት ፈጸመበት በአስገዳጅ ሁኔታ ማቲያስ ኑኔስ ማለት ነው። አማድ ኳሱ ከተበላሸበት በኋላ ተረጋግቶ ግን ኳሱን ሁለተኛ እድል ለመፍጠር የሞከረበት መንገድ በጣም ለእኔ የገረመኝ ሁኔታ ነው። ከዛ በኋላ ያው ብሩኖ ፈርናንዴዝ ነው ፔናልቲ ፍጹም ቅጣት ምት መቻችን ሊስተው እንደማይችል ያስታውቃል። የጨዋታው ዳይሬክተር በምስሉ ፍጹም ቅጣት ምት ከመምታቱ በፊት የመጨረሻ አምስት ፍጹም ቅጣት ምቶችን የመታበትን ቦታና ማስቆጠሩን እየገለጸ ነበረ። ይሄኛውንም ፍጹም ቅጣት ምት ኤደርሰን ማስቆጠር በማይችልበት angle ነው ማስቆጠር የቻለ። ኳሱንም እንኳን መያዝ አልቻለም ማለት ነው። ሁለተኛውን ጎል ማንቸስተር ዩናይትድ ወይም comeback ኡን ለመስራት 115 ሰከንዶች ብቻ ይበቁት ነበረ። 89ኛው ደቂቃ ላይ Fergie time ይሉታል ብዙዎቹ። ሩበን አሞሪም ከጨዋታ መጠናቀቅ በኋላ እወደዋለሁ Fergie time የሚባለውን አስማትን ጠብቅ ነበረ፣ ያን ነገር ነው ማድረግ የቻልን ብለዋል። እና ሊቻ በጣም በጣም አስደናቂ pass፣ በጣም አስደናቂ ኳስ። ይሄኛውን pass ከማን ጋር ላስታውስላችሁ መሰላችሁ? ከጥልቅ የተነሳ pass ስለሆነ ማለት ነው። የቀድሞ የማንቸስተር ዩናይትድ የመሀል ተከላካይ እና የግራ fullback ተከላካይ የነበረው ሆላንዳዊ ዳሊ ብሊንድ ለሮበን ቫን ፔርሲ በሆላንድ ብሔራዊ ቡድን ሲያደርግለትን cross ይመስላል። ጎል የተቆጠረበት መንገድ ይለያል። ሮበን ቫን ፔርሲ እየበረረ ነው ጎሉ ማስቆጠር ይቻላል። ያኛ ጎል ይለያል፣ ግን cross ኡ ያን ይመስል ነበር። ከዛ በኋላ አማድ ዲያሎ ኳሱን የተቆጣጠረበት መንገድ፣ እየሮጠ የመጣውን ኤደርሰንን የሸወደበት መንገድ፣ ከዛ በኋላ በጠባብ angle ውስጥ ኳሱን ያስቆጠረበት ቴክኒክ በጣም ፍጹም ግሩም ነበረ። ፍጹም ፍጹም ግሩም ነበረ ማለት እንችላለን። እና ማንቸስተር ዩናይትድ በእንደዚህ በአማድ አስማት ጨዋታውን ማሸነፍ ቻለ። በጣም አስደናቂ ምሽት ነበር። ስለ comeback በጣም አብዝተን ስንነግራችሁ ነበር አይደለ? ከዚህኛው ቪዲዮአችን በፊት ማንቸስተር ዩናይትድ እና ማንቸስተር ሲቲ ውስጥ የነበሩት የደርቢ ስሜቶች እና የተፈጠሩትን comeback ኦች ስንነግራችሁ ነበረ። ሌላኛውን comeback ሩበን አሞሪም መስራት ችሏል። ከፈርጉሰን ቀጥሎ የመጀመሪያውን ማንቸስተር ደርቢ ማሸነፍ የቻለ አሰልጣኝ መሆን ችሏል ማለት ነው፣ በማንቸስተር ዩናይትድ የአሰልጣኝነት ታሪክ ማለት ነው። ይህ ከፈርጉሰን በፊትም በኋላም የማንቸስተር ደርቢ በመጀመሪያው ጨዋታ ማሸነፍ የቻለ አሰልጣኝ ያደርገዋል ማለት ነው። በጣም አስደናቂ ነው። ሻምፒዮን የሆነውን ቡድን እስከ 88 ደቂቃ መርቶ ተሸንፎ አያውቅም ነበረ። ባለፈው የውድድር ዓመት ማንቸስተር ሲቲ ሻምፒዮን እንደሆነ ይታወቃል። እስከ 88 ደቂቃ መርቶ ሻምፒዮንን ቡድን ተሸንፎ አያውቅም። ለመጀመሪያ ጊዜ ማን ዩናይትድ በማንቸስተር ሲቲ ላይ እሱን ነገር መፈጸም ችሏል ማለት ነው። እሱም ብቻ አይደለም። ከ May 8 2021 በኋላ ማንቸስተር ሲቲ እየመራ ረፍት ወጥቶ ጨዋታዎችን ተሸንፎ አያውቅም። ለመጨረሻ ጊዜ የተሸነፈ በ May 8 2021 በቼልሲ ነበረ። በሜዳው እንግዲህ 44 ጨዋታዎች ያህል አልፈውታል እየመራ ወጥቶ ከተሸነፈ ማለት ነው። ማንቸስተር ዩናይትድ ግን ይህን ተአምር መቀልበስ ችሏል ማለት ነው። ሩበን አሞሪም በ40 ቀናት ልዩነት ውስጥ ሁለቴ ፔፕ ጋርዲዮላን ማሸነፍ ችሏል። አንድን አሰልጣኝ፣ ሻምፒዮንን አሰልጣኝ በሁለት ቡድኖች ውስጥ ማሸነፍ የቻሉ የሊጉ ሁለት አሰልጣኞች ብቻ በታሪክ ውስጥ ይኖራሉ ማለት ነው። አንደኛው አለን ፓርዲዮ ነው። ሁለተኛው ደግሞ ሩበን አሞሪም መሆን ችሏል ማለት ነው። አለን ፓርዲዮ ማንቸስተር ሲቲን በሁለት አጋጣሚ በክሪስታል ፓላስ እና በኒውካስል ማሸነፍ ችሎ ነበረ በሁለት የተለያዩ ቡድኖች። ሩበን አሞሪም በስፖርቲንግ ሊዝበን እና እንዲሁም ደግሞ በማንቸስተር ዩናይትድ ውስጥ ሻምፒዮንን ቡድን ማሸነፍ ችሏል ማለት ነው። በጣም አስደናቂ ምሽት ማለት ነው በአጠቃላይ ማለት ነው። ቁጥሮች ምን ይላሉ? ከጨዋታው በኋላ እስኪ እየነገርናችሁ እንቆይ። አጠቃላይ ማለት ነው ጨዋታውን ማንቸስተር ዩናይትድ በብዙ መንገድ ማሸነፍ ይገባው ነበር። ለምሳሌ በጨዋታው ውስጥ ስለተፈጠሩ xG ዎች ወይም ደግሞ expected goals የምንመለከት ከሆነ ማንቸስተር ሲቲ 0.9 የነበረው፣ ማንቸስተር ዩናይትድ ግን 1.9 xG ነበረው። Almost ለሁለት የተጠጋ ማለት ነውና በኤክስጂ ልክ ነው ጎል ማስቆጠር የቻለ ማለት እንችላለን። Pass ከተመለከትን በጣም በጥቂት pass ኦች ነው የሚበለጠው። የኳስ ቁጥጥር ድርሻ 51.6 ማንቸስተር ሲቲ ነበረው፣ ዩናይትድ 48 ነበረው። ግን በሜዳው ውስጥ በጣም አስፈላጊ በሆኑ ጉዳዮች በተለይ ደግሞ duel ኦችን በማሸነፍ ውስጥ ሩበን አሞሪም እንደማይደራደር ይታወቃልና 96 duel ኦችን ማሸነፍ ችሏል፣ ከማንቸስተር ሲቲ እኩል ማለት ነው። ከሜዳቸው ውጭ እንደሚጫወቱ ተገንዘቡ። ወደ ኢቲሃድ እንደተመሩ፣ ማንቸስተር ደርቢ እንደሆነ አትርሱ። ግን ቁጥሮች በጣም አስደናቂ ናቸው። Pass መመልከት የምንችል ከሆነ 491 pass ነው ዩናይትድ ሲቲ ማድረግ የቻለ፣ ዩናይትድ 467 pass አድርጓል። በጣም ቅርብ ነው። ግን የ pass ኡ ጥራትን የምንመለከት ከሆነ ደግሞ accuracy ማንቸስተር ዩናይትድ ይበልጣል። 88.7% ለጓደኞቻቸው በትክክል መድረስ ችሏል። የሲቲ ግን 86% ብቻ ነው። Pass opponent half እንግዲህ ብዙውን ኳስ የተቀባበልነው በሜዳችን አይደለም፣ ከሜዳችን ውጭም መቀባበል ችለናል። ከተቀባበልናቸው 467 ኳሶች ውስጥ 191ዱን በሲቲ የሜዳ ክፍል ነው የተቀባበልነው። ሲቲ ደግሞ ከ491 302 እኛ ሜዳ ተቀብሏል። ግን accuracy የኛ 86% ነበረ፣ የሲቲ 84% ብቻ ነው። ስለዚህ ከሲቲ ሜዳ ላይ accuracy ነበረን ማለት ግን ከሲቲ ሜዳ ላይ ብቻ አይደለም፣ final third በሚባለው ቦታ እንኳን 98 ኳሶችን መንካት ችለናል። 83% የተሳካ ነበረ። ማንቸስተር ሲቲ በእኛ የሜዳ ክልል final third ላይ 79% ነበር accuracy የነበረው ኳስ የመቀባበል ማለት ነው። ያን ያህል የላቅን ነበርነ ማለት ነው፣ በአንዳንድ ቁጥሮች ማለት ነው። 10 shoot ኦችን ነው ሲቲ ማድረግ ይችላል። 10 shoot ኦችን ማድረግ ይችላል። አንዳንድ ጽሁፎችን ከጨዋታው መጠናቀቅ በኋላ እየተመለከትኩ ነበረ። በአጋጣሚ ዩናይትድ ጨዋታው ማሸነፍ እንደቻለ ማለት ነው። Moment ኦችን የፈጠረበት አጋጣሚ ጥቂት ሊሆን ይችላል። ግን ደግሞ ሲቲዎች እንደዚህ አይነት moment ኦች እንዳይፈጥሩ ኤርሊንግ ሃላንድን፣ በርናርዶ ሲልቫን፣ ኤልካይ ጉንዶጋንን፣ ዲብሮይን የያዘው የፊት መስመር እንዲሁም ደግሞ ዶኩን የያዘው የፊት መስመር ምንም እንዳያጠቃ ማስቻል ችለናል ማለት ነው። እንግዲህ 10 shoot ማንቸስተር ሲቲ ሲያደርግ box ውስጥ እኛ box ውስጥ ማድረግ የቻለው አምስት ብቻ ነው። እኛ ግን ሰባት ከነሱ box ውስጥ on target ማለት ሰባት ሙከራዎችን ማድረግ ችለናል ማለት ነው። Box ውስጥ እነሱ box ውስጥ ገብተን ማለት ነውና በጣም የሚደንቅ ይመስለኛል እነዚህ ቁጥሮቹ። ከአማድ ዲያሎ አምስት ጨዋታዎችን ጀምሮ አምስት የጎል ተሳትፎችን ማበርከት ችሏል ለሩበን አሞሪም፣ ሩበን አሞሪም ከመጣ በኋላ ማለት ነውና በጣም አስደናቂ ምሽት ነበር ለማንቸስተር ዩናይትድ ደጋፊዎች። ሩበን አሞሪም ከጨዋታው በኋላ ስለተለያዩ ጉዳዮች አስተያየት ሲሰጥ ነበር። ጥቂቶቹን ነው ማዳመጥ የቻልኩት ቪዲዮ ለእናንተ በፍጥነት ለማድረስ ማለት ነው። አንደኛው የተናገረው ስለ አማድ ዲያሎ ነው። እንግዲህ የጨዋታው በርቀት man of the match እንደሆነ መናገር እንችላለን። ሩበን አሞሪም ከመጣ በኋላ ወደ ማንቸስተር ዩናይትድ perfect የሆነ ጊዜ እያሳለፉ የሚገኙ አራት ተጫዋቾችን ጥራ ብትሉኝ አንደኛው አማድ ዲያሎ ነው። ከዛ በኋላ ማዝራዊ፣ ዲሊት እና ብሩኖ ፈርናንዴዝን ነው መጥቀስ የሚችለውና በርቀት በጣም ምርጦች ናቸው ለእኔ። እነሱ በየጨዋታው በተለያየ ሚና ውስጥ ቢጫወቱ መልካሞች ናቸው። ለምሳሌ አማድ ዲያሎ በ wing back ነት በቀኝና በግራ ከአጥቂ ጀርባ ተሰልፏል። በሁሉም ረገድ አሪፍ ነው። ማዝራዊ የመሀል ተከላካይ በቀኝ፣ የመሀል ተከላካይ በግራ እንዲሁም wing back ነው ተጫውተዋል። በጣም ግሩም ነው። ብሩኖ ፈርናንዴዝ ከአጥቂው ጋር በ double pivot እንዲሁም ደግሞ ከአጥቂ ጀርባ ሲጫወት ተመልክተነዋል። ማቲያስ ዲላይት የመሀል ተከላካይ center ኡ pivot ላይ እንዲሁም ደግሞ በቀኝ የመሀል ተከላካይነት ተጫውቷል። እነዚህ ለእኔ perfect ኦች ናቸውና ሩበን አሞሪም ስለ አማድ ዲያሎ ተጠይቆ በተለያዩ ቦታ ላይ መጫወት ይችላል፣ እሱ በጣም ያስደንቀዋል፣ ደግሞ በጣም ታዛዥ ነው እንደ ሰውም ብሎ አማድን አሞካሽቶታል። ነገር ግን መጠንቀቅ አለብን በዚህ ክለብ ውስጥ አለ፣ ለታዳጊ ተጫዋቾች የምንሰጠው ቦታ የተሳሳተ ነው ወይም ደግሞ ልጆችን ይጎዳቸዋልና ስለ አማድም እሱ መጠንቀቅ አለብን ብሎ የማንቸስተርን ያለፉትን ጊዜያቶች በተለይ ደግሞ ለወጣት ተጫዋቾች እየተሰጠና ወጣት ተጫዋቾች ደግሞ እያደረጉ ያሉትን ነገሮች መጥቀስ ወይም መንካት የቻለ ይመስለኛል። በተለይ ደግሞ ጋርናቾን በተመለከተ ማለት ነውና በጣም ትክክለኛ ሀሳብ ይመስለኛል። ለብቻው በዚህ ጉዳይ ላይ ፕሮግራም እንሰራላችሁ ይመስለኛል። ስለ Fergie time ቅድም ብያችኋለሁ። በጣም ወደዋለሁ፣ አምንበታለሁ። Fergie time ን አስማት ስንጠብቅ ነበር፣ ያ ነገር መፍጠር ችለናል። ከባድ ጨዋታ ነው። እስከ መጨረሻው አምነን ነበረ ያን ነገር ማድረግ እንደምንችል፣ ተሳክቶልናል በማለት ነው መናገር የቻሉ። ሀሳባችሁ እንዴት ነበር ስለ ጨዋታው? አድርሱን። የኛ የጨዋታ ከጨዋታ መጠናቀቅ በኋላ flash review ይህን ይመስላል። ሌላ ፕሮግራም ይዘንላችሁ ይመጣናል። ሐሙስ 5 ሰዓት ላይ በካራባኦ ካፕ ቶተንሃም ሆትስፐር ማንቸስተር ዩናይትድ ያስተናግዳል። በ pre-match እስክንገናኝ ድረስ በዜናዎቹ እንቀጥላለን ማለት ነው። መልካም ጊዜ ይሆንላችሁ።